ቴዲ አፍሮ እውነተኛ ስሙን ታውቃላችሁ? የቴዲ አፍሮ እውነተኛ ስሙ ቴዎድሮስ ካሳሁን ግርማ ሲሆን የተወለደውም ከአባቱ ካሳሁን ግርማ እና ከእናቱ ጥላዬ አረጌ በ1968 በአዲስ አበባ ነው። አባቱ ደራሲና ገጣሚ ሲሆኑ እናቱ ስራ ግን ብዙም የሚታወቅ ነገር የለም። እናቱ በጣም ቆንጆ ከሚባሉት አንዷ ነበሩ። ቴዎድሮስ የሙዚቃ የጀመረው ገና በልጅነቱ አፍሮ ሳውንድን በመቀላቀል ነበር። አፍሮ ሳውንድ እንደጀመረ የሚጫወተው መሳሪያ ድራም ነበር። ከትንሽ ቆይታ በኋላ ድምፃዊነት ሚና ተሰጠው። የመጀመሪያውን አልበም አወጣ። የመጀመሪያው አልበም ስያሜ አቦጊዳ ሲሆን የወጣውም በ2001 እንደ አውሮፓውያን አቆጣጠር ወይም በ1993 ዓ.ም ነው። ገና በመውጣት እንደነበረ ተሰሚነት ያለው አልበም ሆነ። ይህን አልበም ባዩ ጊዜ ይህ ታዳጊ ወደፊት የኢትዮጵያን የሙዚቃ ኢንዱስትሪ እንደሚቆጣጠር ብዙ ታዋቂ ታዋቂ ድምፃውያን ይገልጹ ነበር። ሁለተኛው አልበም 2004 ዓ.ም እንደ አውሮፓውያን አቆጣጠር ወይም በ1996 ዓ.ም የተለቀቀ ሲሆን ይህ ብዙ ሳይቆይ በ1997 ያስተሰርይ አልበም ተለቀቀ። ይህ አልበም ከመንግስት ጋር ብዙ ቁርሾች ውስጥ እንዲገባ አደረገው። ይህ አልበም ከመንግስት ጋር ያጣለው ምክንያት ያን ጊዜ የነበረውን መንግስት የሚሰራውን ሙስናና አድሎ እንዲሁም የመጡበትን መንገድ በመቃወም ነው። በተለይም በ17 መርፌ የተሰፋው ሱሪ የሚለው ስንኝና ሌሎችም የመንግስት ጋር በአሽሙር ነክታል በመባሉ ነው። ሁለተኛው ደግሞ ከዚህ መንግስት ይልቅ የቀድሞ መንግስት ይሻላል በማለቱ ነው ነበር። የቀድሞ መንግስት ኃይለ ሥላሴ የአመራርና የዲሲፕሊን ስነ ስርዓት ከአሁኑ ካለው መንግስት ይበልጣል በማለቱ ነው። ይህ አልበም ከተለቀቀ በትንሽ ጊዜ ውስጥ ሚዲያ ላይ እንዳይለቀቅ ተከለከለ። እንዲሁም የ18 ዓመት የጎዳና ተዳዳሪ ገጭተሃል በመባል በ1998 ወህኒ ቤት ወረደ። በፍርድ ቤትም 6 ዓመት በፍርድ ቢፈረድበትም መልካም ስነ ምግባር በማሳየት በመባል 2 ዓመት ተለቀቀ። ከዚህም በኋላ የመጀመሪያውን ኮንሰርት አዲስ አበባ ስታዲየም ከ60 ሺህ በላይ ሰዎች በተገኙበት አቀረበ። ዝነኝነቱም እጥፍ እጥፍ ሆነ። በ2004 ጥቁር ሰው የተሰኘውን አልበም ለቀቀ። ይህ አልበም በ1986 ዓ.ም የተካሄደውን ጦርነት የአድዋ ድል አስመልክቶ የተለቀቀ ነው። አጼ ምኒልክን የሚያወድስና በዚያ ጦርነት የነበሩትን የሚያሞግስ ነበር። በመቀጠልም በ2008 ኢትዮጵያ በሚል አልበም ለቀቀ። አልበሙም ስለ ኢትዮጵያ አንድነት የሚያወራ የሚሰብክ ነበር። የተለያዩ ሽልማቶችን በዚህ አልበም ያገኘ ሲሆን በ2006 የምስራቅ አፍሪካ ምርጥ ዘፋኝ እጩ ውስጥ እንዲገባ አድርጎታል። በ2008 ደግሞ በለቀቀው ኢትዮጵያ በተሰኘ አልበም ከ600 ሺህ አልበም በመሸጥ top Billboard ውስጥ መግባት ችሎ ነበር። በ2012 ከሞዴል እና ከአርቲስት አምለሰት መቻፍ ጋር ጋብቻ ፈጽመዋል። ሶስት ልጅም አባት ሆነዋል። የሀብቱ መጠን ከ3 እስከ 4 ሚሊዮን ዶላር ይሆናል። ይህንን በ40 አባዝታችሁ comment ላይ ጻፉልኝ። Like እና subscribe ማድረግ እንዳትረሱ። የቻናሌ ቤተሰብ ሆናችሁ የተለያዩ